ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው።
በጣም ያው ተስፋ ተደርጎ ነበር። እነዚህ ታዳጊ ብላቴናዎች ሄሌንና ሶሊና እንግዲህ በተደረገላቸው በኢትዮጵያ ብዙዎቻችሁ እርብርብ የእጅ አሻራችሁን ያሳረፋችሁ በጣም ያሳዝናል። በነገራችን ላይ እኛ እንግዲህ ፈጣሪ ያለው ነው የሚሆነው፣ እኛ ያልነው ሳይሆን። ብዙ ጊዜ እነዚህ ልጆች ሲወለዱ አብሮ የተፈጠረ ነገር ነው፣ የፈጣሪ ስራ ነው። ደግሞ ሁሉም ነገር ሙሉ ሆኖ አይፈጠርም እና ጎዶሎ ይኖራል። በጎዶላችን ሙሉ ግን ብዙ ተሰጥኦ ሊኖረናል። ብዙ ነገሮች አላህ ደግሞ አሟልቶ ይሰጠናል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች like፣ share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እውነት ዛሬ በሰይፍ ፈንታሁን የሄሌን እና የሶሊናን እናት አልቅሳ አስለቀሰችኝ። እውነት ለመናገር ብዙዎቻችሁ ሙሉ አካል ኑሮን ምንም ያልተጠቀምንበት አለ። ይቺ እናት ደግሞ ያው ልጆቿን እንደ ሰው እኩል ለማድረግ ነበረ። ይህ ደግሞ የፈጣሪ ስጦታ ነው። ፈጣሪ ነው የሰጣቸው። እነዚህ ልጆች እንደ ማንኛውም አይናቸው ቢጎላቸውም ግን ከአይናቸው በላይ ግን ልበ ብርሃንና ልበ ሩህሩህ ብዙ ነገሮች በቃ መስራት የሚችሉ ምንም የጎደላቸው ነገር የለም ማለት ይቻላል። እኛ ሙሉ አካል ሰጦን ዓይንም ማያ ሰጦን ጆሮም መስሚያ ሰጦን እንኳን ምንም ያልተጠቀምንበት ምንም ያልሰራን ሰዎች ነን እና እነዚህ ልጆች ዓይን የላቸውም ተብሎ ዝም ማለት አልነበረበትም። ግን እናቲቱ በቻለችው አቅም የኢትዮጵያ ሕዝብ ተባብሮ ከዚህም ቦታ ዓይናቸው ይስተካከላል በሚል እንግዲህ ተስፋ አልቆረጠችም ነበር ሄዷል። እነዚህ ልጆች ግን ዶክተር ከፈጣሪ በላይ አይደለም፣ ከፈጣሪ በታች እንጂ። እነዚህ ልጆች ደግሞ ፈጣሪ ነው እነዚህ አይናቸውን እንዳይ ያደረጋቸው። ሲጀመር እነዚህ ልጆች አይናቸው አይም አይደለም፣ ልበ ብርሃን ናቸው። ብዙ ነገር ማየት ይችላሉ፣ መስማት ይችላሉ። ምንም የጎደላቸው ነገር የለም ማለት እንደኛ ቢያንስ እንኳን በራሳቸው ይበል ተብሎ እንጂ ምንም የጎደላቸው ነገር የለም። አላህ በራሱ የሆነ ነገር ቢኖር ነው እንጂ ምንም ጎደሎ አላቸው ብዬ አላስብም። እና ብዙዎቻችሁ በቃ ይሄ ካልሆነ ይህንን ብላችሁ የምታማርሩ በተሰጣችሁ ነገር ፈጣሪያችሁን አመስግኑ። እና አሁን ላይ ዓለም ላይ ያለ በሙሉ ሰው መሆኑን በተረሳበት ሰዓት ለነዚህ ህዝብ ለነዚህ ሶስት ልጆች በቃ ይህን ይደረግላቸው በማለት እናት ደግሞ እዚህን ዶክተር ትንሽ የአይነ ብርሃናቸው ጭላጭል ይታያል እና አይናቸውን አስተካክላለሁ ተብሎ ከ400 በአሜሪካ ዶላር ሚሊዮን በላይ ነው አይደል? ስለዚህ ያ ብር ተሰብስቧል። የኢትዮጵያ ሕዝብ ደግሞ ደግና እርኩትና አዛኝ የእነዚህን የአይነ ብርሃን ተስፋ ሁሉም ኢትዮጵያን ፈልጎት ነበር። ልጆችን ጓጉተው ነበር። ግን በሰው ሰራሹ ይልቅ ፈጣሪ የሰጣቸው ይበልጣል እና አላህ ደግሞ ልባቸው ብርሃን አድርጎ ብዙ የሚያውቁና ብዙ መስራት የሚችሉ ናቸው እና ምንም እንትን አይልም፣ የሚያስከፋ ነገር አይደለም። ግን ለአንድና ሶስት አይነ ስውራን በጣም ይከብዳል። አይደለም ሶስት አንድ ራሱ ከባድ ነው። ሁሉም ነገር በእናት ውስጥ ነው። ሁሉ ነገር የሚደረገው በእናት ነው። እች እናት ደግሞ እንደምታዩት ብዙ እነዚህ የሁለቶች ልጆችን ተውትና አንዱ ልጅ በጣም ወንዱ ልጇ ከሁለት ሴቶቿ በላይ ናቸው ኦክስና ላይ ነው መሰለኝ አይደል? እንደዛ መሰለኝና በጣም ያስቸግራታል። እነዚህ ልጆች ሴቶች ሁለቶች ሴቶች ግን ያው ለእናታቸው ያስባሉ፣ ይጨነቃሉ። በጣም ደስ የሚሉ የሚያምሩ ተወዳጅ ያላቸው ናቸው። የሚፈልጉትን ነገር ማድረግ ይችላሉ። በቃ እንደ ሰው ከፈለጉት ቦታ ለመሄድ ባይችሉም ግን የፈለጉትን ነገር መስማትና ማዳመጥና መተንተን ማድረግም የሚችሉ ናቸው። ጎበዝ ልጆች ናቸው ማለት ነው። እኛ አይንም ኑሮን ልባችንም ልብም እያለን ልባችን ታውሮ አይናችን ታውሮ ያለናል። አይን እያለን አይናችን የታወርን አለንና በአሁኑ ሰዓት ብዙዎቻችሁ ፈጣሪያችሁን አመስግኑ በተሰጣችሁ ነገር፣ ፈጣሪያችሁን አታማሩ ለማለት ነው። እናታችን ደግሞ ጠንካራ እናት ነች፣ ጀግና እናት ነች። ከአንቺ የኢትዮጵያ ሕዝብ ብዙ ይማር። አሁን በባለፈው ወደ ሞጣ ጎጃም እንደዚሁ እናት ሶስት ልጆቿ አይነ ስውራን ሁነውባት ባል ትቷት ሂዶ ሌላ ህይወት ጀምሮ በአዲስ አበባ እንግዲህ ጥቁር አንበሳ ሆስፒታል refer ተጽፎላታል ተብሏል ማለት ነው። እንግዲህ ያያችሁ ካለ ወደ ጎጃም ሞጣ ጉንዶን አካባቢ ወደ ሞጣ የት ቀበሌ 7 ወደ ቀበሌ 5 ብለው ሶስት ልጆች እንዲሁም እነዛ ትልልቅ ናቸው። የሚኖሩበት ቤት እንኳን በጣም ምን ልበላችሁ ፍርስርስ ባለ ቤት ነው የሚኖሩ። እናት ራሱ የሚበሉት እስኪያጡ ድረስ ጦርነት ነው በአሁኑ ሰዓት። እነዚህ ልጆች ህዝብ አውቋቸው የኢትዮጵያ ህዝብ ደግሞ ከጎነሽ ነን በማለት ያሰበችውን ነገር ፈጽማ አይታ መጣለች። ፈጣሪ ግን አላለውም። እነዚህ ልጆች ደግሞ እንደዚሁ ያኔ ባትሪ ጠጋ ብሎ ሲበራባቸው ብርሃን እንደሚታያቸው ልጆች ተናግረዋል ማለት ነው። ሶስቶቹም ማለት ነው። እና አንዱ ገና ሕፃን ነው። ሌሎች ግን ከፍ ከፍ ያሉ ናቸው። ያያችሁ ካላያችኋቸው በእርግጥ ፎቶ ላስቀምጥላችሁ እችላለሁ ማለት ነው። እና እነዚህም ተስፋ ይኖራቸዋል ተብሎ ከባህር ዳር ወደ አዲስ አበባ ሊመጡ ነው ተብሎ አማራ ቲቪ ጣቢያ ላይ መሰለኝ ቀርበው ነበረ እና ያው እንትኑን አልተከታተልኩትም። በስ ግን አጫጭሩን ገርፍ ገርፍ አድርጌ ሳየው በጉርሾች page ገብቻ አይቼዋለሁ። እና በየቤቱ ብዙ ችግሮች አሉ። እና እነዚህ ሰዎች እንግዲህ ሶስት ከአንድ ቤት ፈጣሪ ያው አንዳንዴ ለጥሩ ነው ለበጎ ነው ብሎ ፈጣሪን ማመስገን ጥሩ ነው። እና በአሁኑ ሰዓት ፍቅር ይሻላል። አይን ኑሯችሁ በአይናችሁ የማታስቡ፣ ልብ ኑሯችሁ በልባችሁ ማሰብንና መገንዘብ፣ ጭንቅላት ኑሯችሁ በጭንቅላታችሁ የማትመሩ፣ በራሳችሁ ብቻ እኛ ያልነው ካልሆነ ብላችሁ የምትሉ፣ በተለይ አንዳንዴ ቆም ብለን ማሰብ አለብን። የአሁኑ ደስታችን ነገ ፈጣሪ ምን ሰጦን በምን እንደሚበድለን፣ በምን እንደሚያስከፋን፣ በምን ችግር ውስጥ እንደሚያስገባን አታውቁምና የአሁኑን ደስታችሁን በተለይ በስደት እየመጣችሁ ሰው ሆናችሁ እንደ ሰው የማታስቡ፣ እጅ አላችሁ፣ እግር አላችሁ፣ መስማት ትችላላችሁ፣ መብላት ትችላላችሁ፣ ብዙ ነገር ማድረግ ትችላላችሁ። ግን እኛ የበላይ ነን እያላችሁ የጊዜ ጉዳይ እንጂ ከእናንተ የበላይነቱ የበላይ ያለው አላህ ስብሐነ ወተዓላ ይበልጣልና በምታደርጉት በምትመጻደቁት እባካችሁ ልብ ይስጣችሁ። የድሃ ልጅን አትበድሉ፣ ምስኪንን አትበድሉ፣ ብዙ ወጣቶችን አትበድሉ እባካችሁ። እያየናችሁ ነው፣ ቪዲዮ እየተለቀቀ ነው። ሰው ሆኖ በሰው መጨካከን ይቁም። ፈጣሪ ይሰጣል ይነሳል እና አንድ ቀን የእናንተ አሁን ለጊዜው ጉዳይ ደስ ሊላችሁ ይገባል። ግን ፈጣሪ በምን እንደሚቀጣችሁ አታውቁትም። ምናልባት አልጋ ላይ ሊቀጣችሁ ይችላል። ምናልባት በልጆቻችሁ ልትፈተኑ ትችላላችሁ። ምናልባት የሆነ ችግር መጥቶ ባደረጋችሁ ስራ ልትቀጡበት ትችላላችሁ እና የአሁኑ የምትሰሩት ስራ በጣም ስህተት ነው። አይን እያላችሁ እንደ አይነ ስውራን እንኳን ማሰብ የተሳናችሁ ብዙ ባለየዎች አላችሁ እና እያሳያችሁም ያለ ተዋዳችሁ ተፋቅራችሁ እባካችሁ ሰው እንደ ሰውነታችሁ ተከባብራችሁ ለሰው ሰውን ማክበር የምትችሉት የሚያከብራችሁ ስታከብሩ ነው። ስለዚህ እኔ እበልጣለሁ አትበሉ። ሁሉም በዚች ምድር ላይ ሁላችንም እኩል ነን። ምንም የጊዜ የብር ምናልባት ለአንዱ ብር ሊኖረው ለአንዱ ብር አይኖረውም፣ ለአንዱ ጤና ይኖረዋል፣ ለአንዱ ጤና አይኖረውም። ያ ደግሞ ከጊዜ በኋላ የሚመጣ ነገር እንጂ አብሮ የሚፈጠር ነገር አይደለም እና ብር ተሰጥቶን አይደለም የምንወለደው። ገባችሁ? ስለዚህ ብር ተሰጥቶን ሳይሆን ብር ሰርተን ነው የምናገኘው እና ብር አለን እያላችሁ ፈጣሪ ደግሞ የሰጣችሁን ነገር ደግሞ ይነሳችኋል። ስለዚህ ለጊዜው ትደሰቱበታላችሁ፣ ለጊዜው ግን ይጎዳችኋል። ጊዜ በኋላ ሊጎዳችሁ ይችላል እና እባካችሁ እንግዲህ ከፊታችን ላይ እየመጣ አዲስ ዘመን እንግዲህ ያው አሮጌውን አልፈን ወደ አዲሱ ልትገቡ ነው። እንጂ ያለፋችሁትን መጥፎ ስርዓቶችን አስወግዳችሁ ጥሩ አስተሳሰባችሁን ሰንቃችሁ ብዙ ማሰብ መስራት የምትችሉ፣ የኢትዮጵያ ሕዝብ በራሱ ደግ ነው። ከገዛ በራችን ብዙ ነገር መስራት የምንችል ነን እና በመናገር፣ በመሳዳደብ ወይም መጥፎ ቃል በመነጋገር ለውጥ አይገኝም እና እባካችሁ ለሰው ልጅ ሰው በመሆን ብቻ ማሰብ በቂ ነው። በቃ ሰው እንደ ሰው ማሰብ መጨነቅ ግዴታ ነው እና ለዚች እናት እንግዲህ ሁላችሁም ስትረባረቡና ስትጨነቁ ለነበራችሁ እሷ ደግሞ ደስታን ልታካፍለን ነበር የመጣችው እና እንግዲህ ደስታዋችንን ያው እኛ ፈጣሪ አይደለንም፣ ፈጣሪ ቢወዳቸው ነው እና እሱ ነው እንደዚህ ያደርገናል እና እኛ ደግሞ ለምን አደረግክ፣ ለምን እንደዚህ ያልክ ብለን ደግሞ ፈጣሪ ጋር መጣላት የለብንም። አሜን ብሎ መቀበል ነው። እሷም ያው እንግዲህ አሜን ብላ ተቀብላ እንግዲህ ቢያንስ እንኳን የቻለችውን ይቻላል የተባለውን ነገር ፈጽማለች ለልጆቿ። ማልቀስ አያስፈልግሽም። ጠንካራ ሴት ነሽ። ከዚህ በላይ ለሌሎች አርአያ የምትሆኝ ነሽ። ስለዚህ ፈጣሪ ባይለው ነው። አንድ ቀን ደግሞ ፈጣሪ ብሎ ደግሞ ከሐኪም ቤት ይቅር ከስንት ዓለም ይቅር በራሱ ደግሞ ፈጣሪ ጥበበኛ ነውና ብርሃናቸውን ሊመልስላቸው ተስፋ አትቁረጭ። ከፈጣሪሽ ጋር ሁሌም ጸሎት አድርጌ፣ ከዱዓና ከጸሎት ውጭ ምንም የሚሆን ነገር የለም። ዶክተር ከፈጣሪ በላይ አይደለም፣ ከፈጣሪ በታች። ስለዚህ ፈጣሪ ሲጨመርበት ነው ሁሉ ነገር የሚስተካከለው። አብሽሩ ለማለት ነው። ስለዚህ ምርጦች እናንተ ደግሞ እስቲ ምን የተሰማችሁን ሀሳብ ቁጭ አድርጉ። በሌላ ቪዲዮ እስከምንገናኝ እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።